መጽሐፍ ቅዱስ በመንፈስ ስለመቃጠል ሲያወራ ሁል ጊዜ በመንፈስ ለመቃጠልና በመንፈሳዊ ነገር boil ለመሆን የሚያስፈልጓችሁ ግብአቶች ይኖራሉ አይደል? አንድ ነገር ዝም ብሎ ከመሬት ተነስቶ አይቃጠል። ያንን ነገር ለማቃጠል እንደ fuel የሚያገለግሏችሁ ነገሮች ይኖራሉ። ሁል ጊዜ መንፈሳችሁ burn እንዲሆን እንደ fuel የሚያገለግሏችሁ ነገሮች ይኖራሉ። ሁል ጊዜ መንፈሳችሁ ያለማቋረጥ በመንፈስ የምትቃጠሉ ሁኑ ከማለቱ በፊት ስለ ትጋት ነው ያወራው። Because ሁል ጊዜ የሚተጉ ሰዎች ናቸው ሁል ጊዜ መንፈሳቸው ሁል ጊዜ የሚቃጠለው ነው boil የሚሆነው። ትጋት፣ መንፈሳዊ ትጋት ውስጣቸው የሌለ ሰዎች normal እና average የሆነ life ነው ያላቸው። Because spiritual ነገር የሆነ person ሲያወራ እንጂ ትዝ የሚላቸው ከዛ ውጭ ከሆነ environment ኦች ስታወጣቸው normal ናቸው። በመንፈስ መቃጠልን ሁል ጊዜ የምትጨመሩ በምን ውስጥ ነው? በትጋት ውስጥ። አንዳንድ ሰዎች የእግዚአብሔርን ቃል more more እጅግ በጣም በኃይል ባነበቡ ቁጥር more ውስጣቸው ያለው ነገር እጅግ በጣም ይቀጣጠላል። መንፈሳቸው በኃይል ይነቃቃል። መንፈሳቸው እጅግ በጣም ከፍ ያለ ነገር ውስጥ ይገባል። አንዳንዶች እጅግ በጣም deep የሆነ prayer ውስጥ ሲገቡ መንፈሳቸው እጅግ በጣም ይሟሟቃል። Like physically እስከሚታወቃቸው ድረስ ዙሪያቸው ላይ fire ይሰማቸዋል። እጅግ በጣም ይሟሟቃሉ። Like መንፈሳቸው የተቃጠለ መሆኑን even በ physical body ያቸው ላይ ይሄ normal ስጋቸው እንኳን feel ያደርገዋል። አንዳንድ ሰዎች እጅግ በጣም deep የሆነ prayer ውስጥ ስትገቡ ወይም የመንፈስ መቃጠልን እንዲከሰት ከሚያደርጉባችሁ ነገሮች መካከል አንዱ መንፈሳዊ ረሃባችሁ ነው። ሁልጊዜ የሚርባቸው ሰዎች ለመብላት በሚያደርጉት ጥረት ውስጥ ሁልጊዜ መንፈሳቸው ምን ማድረግ ይጀምራል? መቃጠል ይጀምራል። Prayer የሌለበት ስፍራ ውስጥ ራሳቸውን ማግኘት አይፈልጉም። የእግዚአብሔር ቃል የማይነገርበት ስፍራ ውስጥ ራሳቸውን ማለት አይፈልጉም፣ መክተት አይፈልጉም። መንፈሳዊ ረሃባቸው መንፈሳቸውን ወዴት ይመሯል? እጅግ በጣም በኃይል የተቃጠለና በመንፈስ እንድትቃጠሉ ከሚያደርጓቸው ነገሮች መካከል አንዱ መንፈሳዊ ረሃባችሁ ነው። ሁልጊዜ መንፈሳዊ ረሃብ በህይወታቸው ያላቸው ሰዎች መንፈሳቸው ረፍት የለውም። ሁልጊዜ boil ያደርጋል። የሆነ ነገር እዚህ ጋር ታወራቸዋል፣ በዛ ነገር አይረኩም። እዚህ ጋር ሲመጡ የሆነ ነገር መስማት ይፈልጋል። ማለትም በየቀኑ ምንድን ነው የሚጨምሩት? Fuel ነው የሚጨምሩት። በውስጥህ እጅግ በጣም መንፈሳዊ ረሃብ በገባብህ ቁጥር ውስጥህ ያለው ትንሽዬ fire እጅግ በጣም የጨመርከው ነው። እጅግ በጣም fire የተጨመረ ነው የሚሄደው። Because መንፈሳዊ ረሃብህ ነው መንፈስህን ምንድን የሚያደርገው? እንዲቃጠል፣ ለእግዚአብሔር ነገር የተራበ እንዲሆን የሚያደርገው። ሁለተኛ፣ መንፈሳችሁ እጅግ በጣም እንዲቃጠል ከሚያደርጓችሁ ነገሮች መካከል እናንተ ውጭ በሆኑ ሰዎች የእግዚአብሔር ሰዎች ላይ የሰራውን anointing the moment ያየ ሰዓት መንፈስህ እጅግ በጣም መራብ፣ እጅግ በጣም መቃጠል ይፈልጋል። የጳውሎስና የሲላስን መዝሙር ስታስብ እስር ቤቱ ምን አለ? ተነቃነቀ ሲል spiritual ነገር normal አይሆንብህ። እጅግ አንተን ከነሱ የራቀ ስፍራ ላይ ካላስቀመጥከው በስተቀር የሆነ ነገር ውስጥህ መላወስ መንቀሳቀስ ይጀምራል። Holy Spirit መጣ፣ የእስር ቤቱ እንትን ተናወጠ ሲልህ normal ነገር አይደለም እዛ ስፍራ ላይ እያወራ ያለ። Spirit ህ normal የሆነ ሰዓት፣ በራድ የሆነ ሰዓት spirit ህን lift up ከሚያደርጉልህና እንድትቃጠል ከሚያደርጉ ነገሮች መካከል በእግዚአብሔር ሰዎች life ላይ እግዚአብሔር በምን አይነት መንገድ እንደሰራ the moment የተረዳ ሰዓት፣ የተገነዘብክ ሰዓት የዛን spirit normal መሆን አይችልም። ውስጥህ መቃጠል አለበት። ውስጥህ እጅግ በጣም በኃይል መንደድ አለበት። የሆነ somebody መጥቶ አንድ የእግዚአብሔር መልአክ አየሁ ካለ normally ለማየት ውስጥህ የማይቃጠል ከሆነ መንፈሳዊ ነገር ውስጥ ትልቅ ምናል መንፈሳዊ life ላይ ትልቅ ጥያቄ አለ። The moment spiritual ነገር የሚወራበት ስፍራ ላይ የእግዚአብሔር ሰዎች ስላላቸው encounter ያወሩ ሰዓት መንፈስህ ግዴታ መቃጠል መጀመር አለበት። መንፈስህ እየተቃጠለ ነው ማለት መንፈሳዊ ዓለም ላይ ያለ ከፍታና ደረጃ ምን እያለ ነው? እየተጨመረና እየተቀየረ ነው ማለት ነው። አሁን መንፈሳችሁ በውስጣችሁ እንዲቃጠል እጸልያለሁ።
አሜን።
መንፈሳችሁ በውስጣችሁ እንዲቃጠል እጸልያለሁ።
አሜን።